አዎ፣ እንዴት ቆንጆ ናት ደግሞ፣ እንዴት ቆንጆ
ወፍራ ምናምን ነው የምመጣው። የተበላሸ ፀጉር እንጂ ሸረኛሽን ያዝናል።
አሚን አሚን።
እንኳን መሰልሽኝ አንቺ ሴት።
ከኋላ የመታ 100,000 ስትገባ እኔ 56 ላይ ቁጭ ማለት አለብኝ እንዴ? እውነት ልጅ አዎ፣ ያ ረቢ ያ አላህ ያ አላህ፣ ኧረ view አምጣልኝ።
የለብሽም።
ኧረ 100,000 አስገባኝ። ኧረ 100,000 አስገባኝ።
እና የምን ይሄ ነው? አቤት ወሬኞች እግዚአብሔር ተፈጥሮ ነው ፀጉሩን የሚያውቅ ዘር ነው። በነገራችን ላይ እነሱ ያድጋል
እኮ ቢሆንም ያው በእንክብካቤ አይደለም።
ኧረ አንዳንዱ ያድጋል በጣም። አሁን የተበላሸ ፀጉር እንጂ አሲድ መቀኛሽን ያጥፋልሽ፣ ሸረኛሽን ያዝናልሽ።
አሚን አሚን።
እንኳን መሰልሽኝ አንቺ ሴት።
አሚን።
ሁለት።
የሚገርምሽ ነገር አሁን ለዩቱብ ብለው ጓደኛና ጓደኞቹ ማለት ነው ተጣሉ።
ሁለት ናቸው።
ለዩቱብ ብለው ማለት ነው። ከዛም አንዷ ምን አደረገች? እንትን ላድርግበት እንዴ እስኪ ፈርሽና ጥሪኝ፣ እሺ እስኪ ውጭ ላይ ፈርሽና ጥሪኝ ለቪዲዮ መስሪያ። ኧረ እንትን view ቀርሶብኛል። በእናትሽ እውነቴን ነው፣ እውነቴን ነው። ታውቂያለሽ አሁን ምን እንደሚሰራ የውሸት ቪዲዮ prank ምናምን እና አልሽ። አሁን እነዛ ልጆቹ አንዷ የደሴ ልጅ ናት፣ አንዷ ደግሞ የሀይቅ ልጅ ናት። ግን ያገባችው ኬሚሴ ነው። እና ብታይ በጣም best friend ኦች ናቸው። የእውነቴን እኮ ነው። ከዛ ለዩቱብ ብለው ተጣሉ ማለት ለዶላር ብለው ማለት ነው። ሰው I don't care ይሰዳደባሉ ዩቱብ ላይ ማለት ቪዲዮ እንደዚህ እየሰሩ እየተሰዳደቡ እያለ ተመካክረው ነበረ። ሞልጫ ሞልጫ ስተዋት በቃ በጣም ይቅርታ እኔ እንደዚህ እንደዚህ መስራት አልነበረብኝም ተሳስቻለሁኝ፣ ተመካክረን ነው የሰራ ነው ከኔ የማይጠበቅ ነው ብላ ይችኛይቱን ታዋርዳታለች። ቤቷ ትመጣለች ምናምን፣ ይችኛይቱ ቤቷ ትሄዳለች። ታይኝ አልኩሽ እስከ ቤታቸው ከዳማ ሳይቀር ምግብ አንቺ አሰሪ ምግብ ብቻ ያልተዘራዘሩትን ነገር ጠይቂ፣ ብዙ ተዘራዘ። በጣም ይቅርታ እኔ ከእውነታችን አልተጣላንም ነበር ለዩቱብ ብለን ነው እና በጣም ይቅርታ ጓደኞቼ ምናምን። አንቺ ስታያቸው እኮ በጣም ሙስሊም ናቸው ምናምን። እንደገና ደግሞ ስልሽ እንዴት ሰው ይወርዳል? ኧረ በእናታቸው አሳሩኝ፣ የምር እንደዚህ አሳሩኝ። የእውነቴን እኮ ነው። ለምን ታውቂያለሽ? አሁን ሰው የሚወደው የሚታየው ውሸት ስትሰሪ ምናምን ነው። አሁን እኔ ከባሌ ጋር ተጣላው ግን ማንም አያምነኝም። Prank ስለበዛ ማለት ነው። ማንም አያምንሽም። ለምን እዚህ ተፈጠፈጥኩኝ፣ እዚህ ተደበደብኩኝ፣ በቃ ቸግሮኛል ብትይ ማንም አያምንሽም። Prank በቃ ታውቂያለሽ፣ ሰው የሚከታተለው prank ነው። ደግሞ የሚገርምሽ የማዳም ሸቃሎች አረብ ሀገር ያሉት እውነት ይመስላችኋል አልኩሽ። አንዱ እንትን ሲል ለአንዱ ያግዛሉ። የውሸት እኮ ነው እነዛ የሚሰሩት። ሲሳደቡ ብታይ ላኢላሀ ኢለላህ። አሁን እኔ ታዲያ ብታይ view ቀነሰብኝ እና
ቁረጭ ቁረጭ ወደዚህ እኔ
ላይ ከታደርገዋለሁ እና አሁን የምላችሁ ውድ ጓደኞቼ እኔ view ቀንሶብኛል። እኔም የውሸት ቪዲዮ ስለምትፈልጉ እኔም የውሸት ቪዲዮ ልጀምር ነው ካሁን በኋላ ማለት ነው። ማለት እንዳትሰርቡኝ፣ የእውነት ነው የምልሽ። እኔ የውሸት ቪዲዮ ስሰራ አንቺ ሙስሊም አይደለሽም እንዴ? ወይኔ ከአንቺ የማይጠበቅ ነገር እንደዚህ ልጅ ትለቂያለሽ እንዴ? ሌላዎቹ ግን ሲለቁ እከታተላለሁ። የምር አሁን خلاص አሁን እኔ በቃ ስራዬን አጠናቅቄያለሁ፣ ልጀምር ነው። ማንንም አልሰማም። የሆነ ነገር ቢሉኝ ማንንም አልሰማም። ምክንያቱም ምን መሰለሽ ሌላው እንትን እያለ ፈመሰ በውሸት ማለት ነው። እውነትን የያዘ ዛሬ ምንም ወደ ላይ ከፍ አይልም፣ ወደ ታች ዝቅ ነው እንጂ የሚለው። ስለዚህ خلاص ዩቱብ ላይ እንዴ
ውሸት ይሻላል
ከኋላ የመታ 100,000 ስትገባ እኔ 56 ላይ ቁጭ ማለት አለብኝ እንዴ? እውነት ልጅ አዎ የምር ልጀምር ነው።
የለብሽም።
ማንም ሰው ዩቱብ ላይ የሚሰራው ውሸት በተለይ ደግሞ አሉልሽ የቡታጅራ ዩቱበሮች የሚባሉት የጉድ ነው። የነዛ ደግሞ አንቺዬ ነገ ሞት የለብንም ወይ አይሉ የውሸት ቪዲዮ ይሰራሉ። በቃ ታውቂያለሽ፣ ሰው ያምናቸዋል። እኔ ደግሞ የምናደደው በማዳም ሸቃሎች ነው። ዛሬ ታጣለው ከሚስቴ ጋር ይላላ ወይ ሚስቲቱን ይሞልጫሉ። የውሸት እኮ ነው። እነሱ እኮ ሚስቲቱ ናት እኮ የምቀርጸው፣ ሚስቲቱ ናት የምቀርጸው። ነገ ደግሞ ባልየው ወይ ከሚስቴ ጋር እንደዚህ ታርቅ ያለው ይላላ። ከዛ በኋላ ደግሞ ሌላ friend ይዛብኝ። አሁን የሆነ ቪዲዮ ደግሞ ተሰራልሽ፣ የሆነ ቪዲዮ ደግሞ ተሰራልሽ አልኩሽ። ባልና ሚስቱ ተጣሉ፣ ደበደበኝ አለች አንዲቷ ማለት ነው። ደበደበኝ ብላ ልፕስቲኩን ለቅለቃ ፊቷን ደበደበኝ አለች። አንቺዬ በአይንም እየታየ ውሸት መሆኑን እያዩ ሞለጩት። ባልየው እንዴት አባቱ ይደበድባል? ይሄ ባላገር፣ ይሄ ፋራ፣ ድሮ ምንም እሱ ፍቅር አያውቅም ምናምን እያላሉት የለም። እሱ ነው እኮ የሚቀርጻት። ከዛም ትላንትና ደግሞ ምን ብላ ሰራች መሰለሽ? ሄደች ቤቷ እቤቱ ሄደች። ቤት ተከራይቶ ወጣ፣ በፖሊስ ተያዘ ምናምን አለች እና እቤቱ ሄደች። ከዛም እሱ ከሴት ጋር ቁጭ ብሏል። አስተግፊሩላህ ከሴት ጋር ቁጭ ብሏል። ከዛም ምን ብላ ያዘች? ባሌ ሌላ ሴት ይዞብኝ አገኘሁት። መልከች እንግዲህ እንደዚህ ነው የሚሰሩት። ያ ረቢ፣ ኧረ አንተ ደግሞ ጭስ እስኪ እስኪ ጭስ
የለውም እኮ።
አይ ለነገሩ ታዲያ ሰው እየታማ ምን ያድርግ?
ሰው እኮ ደህና ደህና ወሬ ያወራል። አንቺ ቡና እየቆለሽ ሰው ታሚያለሽ።
እንዴ ምን ላድርግ ታዲያ? እንዴ ሀሜት ነው አሁን ሀሜት ነው እናቴ የሚያዋጣው ይኸውልሽ ሀሜት። አሁን እኔ በቃ خلاص ሀሜት ልጀምር ነው። የእውነት ነው ሀሜት ልጀምር ነው። ውሸት ልጀምር ነው። ማንም ማንም እንዳይናገረኝ። አዎ እንዴ።
አቤት አሁን እኛ ግቢ የምንሰራ እኮ እንደዚህ ሰዎች
ሆ ቀልጃለሽ እንዴ?
አበደች እንደዚህ።
ያ ረቢ ያ አላህ ያ አላህ ያ አላህ፣ ኧረ view አምጣልኝ። ኧረ 100,000 አስገባኝ። ኧረ 100,000 አስገባኝ። Famous አድርገኝ። ኧረ famous አድርገኝ ያ ረቢ።
እንደው እንደ ቅድሙማ እንደ ቅድሙ እኮ የለቀቅሽው ገብርኤል አይተው ነው ያልሰጡት።
ካሁን በኋላ ማለት ነው ኢንሻአላህ ካሁን በኋላ እንደው ያጠንክረኝና በሳምንት ወይ በ15 ቀን እኔ خلاص ወይ 80,000 ወይ 70,000 መግባት አለብኝ። እውነቴን ነው። የውሸት ቪዲዮ ብሰራ የሆነ ትርኪ ሚርኪ ነገር ብሰራ خلاص 100,000 ገብቻለሁ እኮ እስካሁን።
እንደው እግዚአብሔር እንደዛ
የምር
መግባት ያቅትሻል?
አያቅተኝም። የውሸት ከሰራሁ እገባለሁ። ጠዋት አንድ እለቃለሁ፣ ቀን አንድ፣ ማታ አንድ፣ ሶስት በቀን እየሰራሁኝ የውሸት ቪዲዮ። ቆይ ኧረ ሰብስቢልኝ፣ የምር ሰብስበሽ ጠብቂኝ። የመንደሩን ሴትዮ ሴት የምር የመንደሩን ሴት ሰብስበሽ ጠብቂኝና እኔ ላሰራቸው። ይኸውልሽ አንዷ ከባሌ ጋር ተጣልቻለሁ ትበል፣ አንዷ ደግሞ ባሌ ደበደበኝ ትበል፣ አዎ አንዷ ደግሞ ምን ትበል?
እኛ ግቢ
አዎ እናንተ ግቢ
ከታች ያሉ ሰዎች ምን መጣ ነው?
አይሰማም፣ ግን አይሰማም። ግድ የለሽም ሰብስቢና ጠብቂኝና አንድ ቀን ይኸው ደግሞ ከባሌ ጋር ተጣልቼ ወይ ደበደብኩት ትበል።
እሷማ የእውነቱን ነው የምትናገረው።
አዎ አንዷ ደግሞ ወይ ደብድቦ አስወጣኝ ትበል፣ ወይም ደግሞ ባሌ ሌላ ያዘብኝ ትበል፣ ወይ ባሌ ከዳኝ ትበል።
የእውነት ታሪክ ነው አይደል?
እንደዛ ብለው خلاص አሰራቸዋለሁ። 100 ብር ልሰጣቸው ይችላል።
100 100 ብር ኧረ እባክህ።
የምር እኔ እንደዚህ ነው ሰው የሚፈልገው ታውቂያለሽ። አሁን የሚፈልገው አሁን እኔ ከባሌ ጋር ተጣላሁኝ ብዬ ቪዲዮ ብሰራ ውሸት መሆኑን ለራሱ እያወቁ ሰው ይከታተሉሻል። እንደው የዚህ አይነት እንኳ በጣም ያስጠላል፣ ይደብራል። የቤትሽን ገበና አሁን እነዚህ ልጆች አሁን የሚገርምሽ ነገር አውዝ ቢላ ምሽቱ አረጅም አንቺ ቤቷ ሄጄ ይሄን በልቼ ይሄን ሰታኝ ቤቷን አታጸዳ ኩሽና ገብተሽ እኮ አንቺ ይሄንን አሰሪም ይሄንን ኩሽናሽን ባየሽው ምናምን እየተባባሉ አያስጠላም? በጣም።
ኧረ ሌላ ሌላ ነገር ቀልድ ራሱ ቀልድ ግጥም
እኮ ቀልድ ነው። ምስኪን ግጥም አይሆንም።
ግጥምስ ቢሆን
አይ ግጥም ይኸውልሽ፣ ግጥም ሳይሆን አሁን ላይ የሚያስፈልገው ውሸት prank፣ በተለይ ባልና ሚስቱ ነሽ ተጣላሁኝ፣ ኧረ በእናትሽ አንዲ ባል ፈልጊልኝ።
የምርሽን ነው?
የእውነት እውነቴን እኮ ነው። አሁን የሚገርምሽ ነገር ቲጂ ባልሽን አሳይኝ፣ ባልሽን አሳይን፣ ባልሽን ካሁን በኋላ ባልሽን ማሳየት። እኔ አላዳረሩኝ፣ አላጋቡኝ፣ ሰርጌን አላሳየው። ሌላው ሰው እኮ ይኸውልሽ ባላቸውን ቢያቀርቡ፣ እውነቴን ነው፣ ባላቸውን ቢያቀርቡ ተጋባን ጋባን ብለው ትንሽ ቆይተው ተጣላን ይሏቸዋል። ስለዚህ ባላቸውን ያሳያሉ። ባላቸውን እኔ ከየት አምጥቼ ባሌን ማሳየው? ሆ ደግሞ በአሁኑ ሰዓት ደግሞ ባል ማሳየት ከባድ ነው።
እና ታዲያ ይጠልፉታል በዛ።
እንዴ!
አሁን እኮ ካሳየሽባቸው ካሳየሽ ወይ ጉድ ከባድ ነው እናቴ።
እኮ አልኩሽ እኮ። አዎ፣ እንዴት ቆንጆ ናት ደግሞ፣ እንዴት ቆንጆ
ወፍራ ምናምን።